ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በ19ኛው መቶ ክፍለ ዘመን የኢትዮጵያ ንጉሥ ለነበሩት ለዳግማዊ አጼ ቴዎድሮስ አንድ ደብዳቤ ደረሳቸው። ከአገረ እንግሊዝ በጊዜው የአገሩ ንግስት የነበረችው ንግስት ቪክቶሪያ እንዲህ የሚል ደብዳቤ ነው የጻፈችው። የእንግሊዝ የክርስትና ወንጌላውያን እንዲገቡ ፍቀድ የሚል ነበረ። ለምላሹም አጼ ቴዎድሮስ ክርስትና ወደ እንግሊዝ ከመግባቱ 200 ዓመታት በፊት በኢትዮጵያ የታተመውን መጽሐፍ ቅዱስ እንደ ስጦታ ከላኩ በኋላ ከዚህ ስጦታ ጋር ግን አንድ እጅግ ታሪካዊ የሆነ መልእክት አስተላለፉ። ያም እንዲህ ይላል። የወንጌል ሚስዮናውያንን መላክ ካለባት ኢትዮጵያ ወደ እንግሊዝ እንጂ እንግሊዝ ወደ ኢትዮጵያ አይደለም ብለው ተናገሩ። እንግዲህ ይህ የአጼ ቴዎድሮስ ኩራት የሚያስተምረን አንድ ነገር አለ። ያም ማለት እንደ እንግሊዝ የመሳሰሉ ሀገራት ከመቆርቆራቸውና ከመመስረታቸው ብዙ መቶ ዓመታት እንዲሁም ሺህ ዓመታት በፊት ክርስትና በኢትዮጵያ እንደነበረ የሚያስረዳ ነው። ነገር ግን አጼ ቴዎድሮስ ከመወለዳቸው፣ ክርስትና ከመግባቱ፣ እንዲሁም ደግሞ እስራኤል የሚባለው ትውልድ ከመምጣቱ፣ ከዛም በፊት ደግሞ የሃይማኖት አባታችን አብርሃም ከመወለዱ በፊት ኢትዮጵያዊ ወይም ኩሽ በሚባለው ሕዝብ ውስጥ እግዚአብሔር ይታወቅ ነበረ። ይህ እንግዲህ ከኖህ ትውልድ ጋር ተያያዥነት ያለው ሕዝብ ለብዙ ሺህ ዘመናት እግዚአብሔርን በማወቅ ገልጧል፣ ቀጥሏል። ክርስትና በሚተዋወቅበት ክፍለ ዘመን ማለት ነው። አስቀድሞ በብሉይ ኪዳን የነበሩ እምነቶች በኢትዮጵያ ውስጥ ነበሩ። ለምሳሌ አንድ ወንድ ልጅ በሚወለድበት ጊዜ ከ8 ቀን በኋላ መገረዙ፣ ጥንታዊ የቤተ መቅደስ አሰራር ስርዓቶችን ተከትለው በኢትዮጵያ የሚቋቋሙ ቤተ መቅደሶች፣ እንዲሁም ንጹሕና ንጹሕ ባልሆነ እንስሳቱ መካከል የሚለየው የአመጋገብ ሕግ፣ ይህ ሁሉ ከዛ በላይ ደግሞ ሰባተኛው ቀን ሰንበት፣ አራተኛው የእግዚአብሔር ሕግ ማለት ነው፣ መከበሩ ኢትዮጵያ ውስጥ የብሉይ ኪዳን እምነቶች አዲስ ኪዳን ከመምጣቱ በፊት እንደነበሩ የሚያስረዱ ናቸው። ስለዚህ ክርስትና ወደ ኢትዮጵያ ገባ ከምንል ይልቅ በብሉይ ኪዳን የነበረው ተስፋ በአዲስ ኪዳን ሙላትን አገኘ ብንል ትክክለኛ መግለጫ ይሆናል። እንግዲህ ይህንን እውነት የአያቶችን የቅድመ አያቶችን አንድ ጊዜ ለቅዱሳን የተሰጠውን እምነት የጠበቁ ኢትዮጵያውያን ይህንን የሃይማኖት ነፃነታቸውን እንዲጥሉና ስህተትን እንዲቀበሉ ብዙ ጥረት ተደርጓል። ይህንን ግን አሻፈረኝ በማለት ለብዙ ዘመን ተቃውመው ተከላክለው መመለስ ችለዋል። ዛሬ በዚህ ዘመን ያለን ሰዎች ይህንን ታሪክ ማወቃችን ትልቅ እንድምታ እንዳለው ወገኖቼ ልነግራችሁ እፈልጋለሁ። ከዚህ ጋር ተያይዞ በተለይ የጸናው የትንቢት ቃል በመጨረሻው በዚህ ምድር ላይ ምን እንደሚሆን የሚነግረን ደግሞ በመጽሐፍ ቅዱስ ላይ እንደሚገኝ መረዳት እንችላለን። ለምሳሌ በመዝሙር 68 ቁጥር 31 ላይ መሳፍንቶች ከምስር ይወጣሉ፣ ኢትዮጵያም ፈጥና እጇን ወደ እግዚአብሔር ትዘረጋለች የሚል ቃል ይሄ ትልቅ ትንቢታዊ የሆነ መልእክት ይዟል። እንግዲህ ሃይማኖታዊ መነቃቃት በኢትዮጵያ ትላንትናና ዛሬ በሚል ርዕስ በእነዚህ ዙሪያዎች ተከታታይ ትምህርት ሁላችሁንም ተዘጋጅቶ ይጠብቃል። ይህ ተከታታይ ትምህርት የመጀመሪያው ምዕራፍ ከታህሳስ 30 እስከ ጥር 15 ድረስ የሚከናወን ሲሆን በፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከቀኑ 11 ሰዓት ተኩል ጀምሮ ይከናወናል። በዚህ ተከታታይ ትምህርት መርሃ ግብር ሁላችሁም ተገኝታችሁ እንድትሳተፉ ጥሪ አስተላልፋለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አመሰግናለሁ።